ኪዳን በሕይወተ ሥጋ ያለ ያስተማረው ወንጌል መባሉ ስለምን ነው ቢሉ ወንጌል ማለት ብስራት ማለት ነው። አንድም ወንጌል ቢል በልሳነ ጽርሕ ስብከት እንዲል ብስራት ስብከት ቢል አንድ ነው። ወሞተ ወልደ እግዚአብሔር፣ ወልደ እግዚአብሔር እንደነገሰ፣ ዲያብሎስ እንደተሻረ፣ መርገመ ሥጋ መርገመ ነፍስ እንደጠፋ ትናገራለች፣ ዲያብሎስ እንደተሻረ ትናገራለችና ስለዚህ ብስራት ይላታል ወንጌልን። ወንጌል ኪዳንን ከሞተ በኋላ ያስተማረው ኪዳን መባሉ ስለምን ነው ቢሉ ደጉን ነገር ሁሉ ኪዳን ይለዋልና እብል እንከ ዝንቱ ኪዳን ጽኑዕ ዘእምኀበ እግዚአብሔር እንዲል ጳውሎስ እንደዚህ ማለቱ አብርሃምና ጌታ ልጆችህ ሃይማኖታቸውን ቢጠብቁ ምድረ ርስት አስገባቸዋለሁ ብሎ አብርሃምና ጌታ ተካሂደውበታልና ኪዳንም የመንግሥተ ሰማያት መግቢያ ነውና። እመቦ ዘዐቀበ ቃለ ዝንቱ ኪዳን ኢይሄሉ ወየሐዩ ከመ መላእክት እንዲል አንድም ወንጌልን ኪዳን ኪዳንንም ወንጌል ይለዋል። ወንጌልን ኪዳንን ወንጌል ሲለው በሞቱ ለሞት ደምሰሶ ብሎ ለሐዋርያት አስተምሮበታል። ወንጌልን ኪዳን ሲለው እመቦ ዘዐቀበ ቃልየ ግብረ ዘአነ እገብር ወዘየዐቢ እምኔሁ ይገብር ብሎ ወዘየዐቢ እምኔሁ ይገብር ብሎ ከሐዋርያት ጋር ተካሂዶበታልና።
ለምእመናን ኅቡአት።
ይህንንስ ኪዳን ማን አስተምር ብሎ አስተምሯል ቢሉ ወንጌልን አስተምር ያለው አለን? ለሰው እንዲረባ እንዲጠቅም አውቆ ኪዳንንም ለሰው እንዲረባ እንዲጠቅም አውቆ አስተምሯል። አንድም መርቴሊ መርቴላ፣ ቤርዜሊ ቤርዜላ የሚባሉ ከ36ቱ ቅዱሳት አንስት የሆኑ ጠይቀውት አስተምሯል። አንድም ማርያም መግደላዊት አርጋለሁ ሲል ሰምታ ጠይቀው አስተምሯል። አንድም 12ቱ ሐዋርያት አንተ ቤተ መቅደስ ስሩ ካልከን ቁመቱ 24 ወርዱ 12 ክንድ ቤተ መቅደስ ስሩ የሚላቸው ነውና ቤተ መቅደስ ስሩ ካልከን ቤተ ክርስቲያን በምን ትተዳደር ብለው ጠይቀውት አስተምሯቸዋል። ቁመቱ 24 መሆኑ የ24ቱ ካህናተ ሰማይ፣ ወርዱ 12 መሆኑ የ12ቱ ሐዋርያት ምሳሌ፣ አንድም በእናቱ በመጽሐፈ ኪዳን አርአያሆሙ ለነቢያት ይለዋል ብሎ የ12ቱ የነቢያት ምሳሌ ነው። ይህንንም አራቱን ደቀ መዛሙርቱ ባለሟሎችን ጻፉት ብሏቸው አጽፏቸዋል። ከቁጥራቸው ከ72ቱ በኋላም ቁጥራቸው ከ72ቱ አርድእት የሆኑ ሞጊኖስ፣ ዱኪዮስ፣ ሲላስ፣ አቂላስ የሚባሉ ዞራችሁ አስተምሩት ብሏቸው ዞረው አስተምረውታል። ሁለቱ ኪዳን ክልኤቱ ግብዋቲሃ ለመጽሐፍ እንዲል አራቱ ደቀ መዛሙርት ሁለት አንቀጽ አድርገው ሁለት አድርገው ጽፈውታል። አንዱ 52 አንቀጽ ነው። በእንተ በእንተ እያለ ይሄዳል። አንዱ እንዲያው ስድ ንባብ ነው። የጥጦስን የሐሳዊ መሲሕን ነገር ይናገራል። የኋላ ሰዎች መጽሐፍ ኪዳን በዛ፣ ወንጌል ለዛ፣ የአንባብያን ዓይናቸው ይፈዛል፣ አንደበታቸው ይላሻል። የመተርጉማን አንደበታቸው ይላሻል፣ ልባቸው ይደክማል። የሰማዕያን ጆሯቸው ይደነዝዛል ብለው ከፍለውታል። ከፈሉትማ እንዳንል የጌታ ቃል አጠረ ብለው አያስረዝሙት፣ ረዘመ ብለው አያሳጥሩት። በዚያው ላይስ መለው መጥቶልን የለምን፣ መለው መጥቶልን የለምን ቢሉ ከዚያው ዘንድ በአንድ ቀን ቤተ ክርስቲያን የምትተዳደርበት ሰባቱን ኪዳናት ለይተውልናል። መጀመሪያ በእንተ ትምህርተ ኅቡአትን ለይተውልናል። ምዕመናን ሥጋ ወደሙን ተቀብለው ሲወጡ ከየት መጣችሁ ሲሏቸው ከአዳራሽ ገብተን ኅብስት በልተን ወይን ጠጥተን መጣን እንዳይሉ ኅብስቱ ተለውጦ ሥጋ መለኮት ወይኑ ተለውጦ ደመ መለኮት እንደሚሆን ኤጲስቆጶሱ ቢነግራቸው፣ ቢታጣ ቄሱ ተርጉሞ ሊነግራቸው ይገባል ሲሉ፣ ሁለተኛ ሦስቱን ኪዳናት ሁለቱን ፕልስቴ አድርገው በነግ ሊጸልዩባቸው፣ ሦስቱን ኪዳናት አንዱን ፕልስቴ ግናያትን አድርገው በመንፈቀ ሌሊት ሊጸልዩበት፣ ሦስቱን ኪዳናት አድርገው በሰርክ ሊጸልዩበት ሥርዓት ሰርተዋል። ሦስተኛ እግዚአብሔር ዘብርሃናትን ከፍለው ሰጥተውናል።
አዲስ አማኒ የተገኘ እንደሆነ ኃጢአት ሲያሰራው፣ ጣዖት ሲያስመልከው የነበረ ዓይኑን ያስፈጥጠዋል፣ ጥርሱን ያስገጥጠዋል፣ አረፋ ያስደፍቀዋል። ጸጥ ሲል ፍጹም ጥምቀት ያጥምቁት። አንድም ቦ ዘይቤ ዲያቆን ከኋላው እየተከተለ እግዚአብሔር ዘብርሃናትን እየደገመ 40 ቀን ያጥምቀው፣ ጸጥ ሲል ፍጹም ጥምቀት ያጥምቁት ብለው ሥርዓት ወስነዋል። አራተኛ በእንተ ቅድሳትን ለይተውልናል። ይህ በእንተ በእንተ እያለ ሥጋዊውን ከንጉሥ እስከ ኳድሬ፣ መንፈሳዊውን ከሊቀ ጳጳስ እስከ አናጉንስጢስ ለአዝርዕት፣ ለአትክልት፣ ለእጽዋት፣ ለእንስሳት፣ ለአራዊት ሊጸልይላቸው። በሀገራቸው በእንተ ቅድሳትን ቄሱ ካነበበ ዲያቆኑ ወንጌል ይላል። ወንጌል ዲያቆኑ ካለ ቄሱ በእንተ ቅድሳት ይላል። በሀገራችን ግን ወንጌል ከካህን፣ በእንተ ቅድሳት ከዲያቆን እንዳይወጣ ሥርዓት ተወስኗል። አምስተኛ በሰማይን ለይተውልናል። ዲያቆኑ ካባ ላንቃ ለብሶ ዘውድ ደፍቶ መስቀሉን ጨብጦ ከፍ ካለ ቦታ ተቀምጦ ቆሞ እመቦ ዘቦ ነውረ ሕሊና ይትከላእ ኢይቅረብ፣ እመቦ ስሑበ ዘኢኮነ ንጹሐ ይትከላእ እያለ ለምእመናን ሊያዳኝባቸው። ስድስተኛ በቅዳሴ እግዚእን ለይተውልናል። ካህኑ ህብስቱን በጻሕል ወይኑን በጽዋ አድርጎ ሊያከብርበት። ሰባተኛ ኦ ሥሉስ ቅዱስን ለይተውልናል። ምእመናን ሥጋ ወደሙን ተቀብለው በአፋቸው እንዳለ ሊጸልዩት፣ ባያውቁ ካህናት ሊጸልዩላቸው ይገባልና ሥርዓት ወስነውልናል። ዘትትነገር እምጵርስፎራ አለ። ሥጋ ወደሙን ከመቀበል አስቀድሞ የምትነገር ትምህርት ይህች ናት። ጵርስፎራ ማለት ሥጋ ወደሙ ማለት ነው። የተለዋወጠ ቀለም ነው። ጵርስ ብሎ ሥጋ ወደሙ፣ ፎራ ብሎ ሥጋ ወደሙ ይላል። ጵርስ በሐማሴን፣ ፎራ በበቅላ። አንድም ጵርስፎራ ጥቅል ስም ነው። ሥጋ ህብስት፣ ህብስት ማለት ነው። ኅብስተ ሕይወት እንዲል። ለምእመናን ኅቡአት፣ ኅቡአት ለሚገባቸው ለምእመናን የምትነገር ትምህርት ይህች ናት። ኅቡአት ለሚገባቸው አለ። ይህንን ለሌላ ሊነግሩት አይገባምና። ወኢይደሉ ይንግርዎ ትርጓሜሁ ለዘየአምን ወአኮ ለዘኢየአምን እንዲል። አንድም አሁን ወደፊት ሰባት ነገራት ኅቡአት ብሎ የሚያመጣቸው ሰባት ነገራት አሉ። እነሱን ኅቡአት ብሏቸዋል። አንድም ምእመናን፣ አንድም ኅቡአት ለሚሰኙ ለምእመናን የምትነገር ትምህርት ይህች ናት። ኅቡአት ለሚሰኙ አለ። ምእመናን ከበቁ በኋላ ጠፈር ደፈር አይከለክላቸውምና። እመኒ ተልህቅነ ዘውስተ ምድር ግብርነሰ ሰማያዊ ውእቱ እንዲል። አንድም ለምእመናን የምትገባቸው፣ አንድም ለምእመናን ኅቡእ የሚሆን ትምህርት ይህች ናት አለ። ለሌላው ኅቡእ ቢሆን ድንቅ አይደለምና። እመኒ ክዱን ትምህርትነ ክዱን ውእቱ ለርቱማን ወለንፉቃን ወተነብዮሰ ለዘየአምን ወአኮ ለዘኢየአምን እንዲል።
ትምህርተ ኅቡአትሰ ከመዝ ንግር።
ትምህርተ ኅቡአትንስ እንደዚህ አድርጋችሁ አስተምሩ ይላሉ 318ቱ ሊቃውንት። አንድም እንዲህ አድርጋችሁ አስተምሩ ትላለች ቤተ ክርስቲያን። አሁን ደርሶ ሰአለሳ ቢሉ መጽሐፍ በዘ በሰ በወ በስነ ፍጥረት በአገባብ መጀመር ልማድ ነው። በሰ ሲጀምር ዳዊትሰ ልህቀ ወረስዐ መዋዕሊሁ ይላል። በወ ሲጀምር ወሀሎ አሐዱ ብእሲ በሀገረ አውስጢስ ዘስሙ ኢዮብ ይላል። በአገባብ ሲጀምር አኮኑ አንተ ትቤ አመ ፈጠርካሃ ለምድር ይላል። በስነ ፍጥረት ሲጀምር በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። አንድም በሌላው መጽሐፍ ሃይማኖት ከስነ ምግባር ይነገርበታል። ይህ ግን የሃይማኖትን ስራ ብቻ የሃይማኖትን ነገር ብቻ ይዞ ይሄዳልና ከዚያ ሲለይ ሰ አለ። አንድም ንግር ይላል፣ ንግሬ ደረሰ እንዲሉ ከላይ ከነ አብርሃም ከነ መልከ ጼዴቅ ስትያዝ የመጣች ናት እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለችም።
ዘቅድመ ሀሎ ወይሄሉ።
እስከዚህ ድረስ ታሪክ ነው። አርዕስቱ ዘቅድመ ሀሎ ወይሄሉ ብሎ ያመጣዋል። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ነው።
ዓለምን አሳልፎ የሚኖር ቅድመ ዓለም የነበረ ነው።
ዘመጽአ።
ዓለምን 5500 ዘመን ሲፈጸም ለኩነተ ሥጋ የመጣውም ዓለምን አሳልፎ የሚኖረው ነው። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ነው አለ። አንድ መጀመሪያ ይህን ኅቡዕ ብለውታል። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ነው ማለት ኅቡዕ ነውና፣ አንድም 5500 ዘመን ሲፈጸም ለኩነተ ሥጋ የመጣ ቅድመ ዓለም የነበረ ነው ማለት ይህ ኅቡዕ ነውና፣ ሁለተኛ ይህን ኅቡዕ ብለውታል። ቅድመ ዓለም የነበረው 5500 ዘመን ሲፈጸም የመጣው፣ 5500 ዘመን ሲፈጸም የመጣው ቅድመ ዓለም የነበረ ነው ማለት ኅቡዕ ነውና።
ዘሐመ።
5500 ዘመን ሲፈጸም ለኩነተ ሥጋ የመጣውም የታመመ ነው። በሥጋ የታመመ ነው። በሥጋ የታመመ ነው አለ። መጀመሪያ አንተ ኢሐማሚ ዘከመ ርኢናከ፣ አንተ ሐማሚ ዘከመ ርኢናከ ምስሌነ ወአንተ ኢሐማሚ ዘከመ ርኢናከ ምስለ አብ እንዲል።
ወሞተ።
5500 ዘመን ሲፈጸም ለኩነተ ሥጋ የመጣው የታመመውም የሞተውም እርሱ ነው አለ። የሞተው አንዱ አካል ሟች፣ አንዱ አካል ሟች አይደለም ማለት ረቂቅ ነውና ኅቡዕ ብለውታል። አንተ መዋቲ ዘከመ ርኢናከ ምስሌነ ወአንተ ኢመዋቲ ዘከመ ርኢናከ ምስለ አብ እንዲል።
ወተቀብረ።
አራተኛ ይህን ኅቡዕ ብለውታል። ወተቀብረ አለ። አስቀድሞ የሞተውም የተቀበረውም እርሱ ነው። አንዱ አካል በዘባነ ኪሩብ ይሰለሳል፣ ይቀደሳል። አንዱ አካል በመቃብር አለ ማለት ኅቡዕ ነውና። ወተቀብረ ወአሰሰለ ሙስና እምውስተ መቃብር ወመልሖ እምሥሩ ወአብዕልተ ህየንተ መቅበርቱ እንዲል።
ወተንሥአ።
የተነሳውም ከ5500 ዘመን አስቀድሞ የነበረው ለኩነተ ሥጋ የመጣው የሞተው የተቀበረው እርሱ ነው። የተነሳውም እርሱ ነው። ይህ አንዱ አካል ባፋ አለ፣ አንዱ አካል መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነሳ ማለት ኅቡዕ ነውና።
ጻዕረ ዘሞት ፈትሐ።
የሞት ጻዕሩን ጻዕረኝነቱንም ያጠፋው እርሱ ነው። ጻዕረኝነቱን ፍዳ መርገም ነው። ሞት ያለው ዲያብሎስን ነው። በግብሩ ሞት ብሎታል። ይህስ እንደምን ነው ቢሉ ጥንት ሰው ሲጸነስ በዘር በሩካቤ ይጸነሳል። ነፍስ ትጸናለች። ጽነቱን አይቶ በዘር ይቆራኘዋል። በኋላም በተወለደ ጊዜ ኃጢአት ሲያሰራው ጣዖት ሲያስመልከው ይኖራል። በሚሞትበት ጊዜ ሲታመም ጽሉም ገጹን እጹብ ራእዩን ያሳየዋል። ነፍስ ደንግጣ ከሥጋ ትለያለች። አንዱንም አንዱን በእሳተ ገሃነም እያሰረ ያስቀምጥ ነበርና። አሜሃ ይትፌነዋ ውስተ እሳተ ገሃነም፣ አሜሃ ይትፌነዋ ነፍሳት ውስተ እሳተ ገሃነም እስከ ይመልኣ አብያተ ሞት እንዲል። ጌታ ግን ሲጸነስ እንበለ ዘርእ እንበለ ሩካቤ ተጸነሰ። በሚወለድበትም ጊዜ ያለ ተፈትሖ ተወለደ። በኋላም በሦስቱ አርእስተ ኃጣውእ፣ በሦስቱ አርእስተ ኃጣውእ ዲያብሎስን ድል ነሳው። በሚሞትበትም ጊዜ አባ አማኅፅን ነፍስየ ውስተ እዴከ ብሎ ነፍሱን አደራ ሰጣ። እንዲህ አድርጎ መንገድ ለወጠበት። እኛም ከቀኝ ጎኑ በፈሰሰው ማየ ገቦ ተጠምቀን ከፍዳ ከመርገም ድነናል፣ ከቁራኝነት ተለቀናል። እንከሰ ከዚህ በኋላ ወደ ላይ የምንወጣ እንጂ ወደ ታች ወደ ሲኦል የማንወርድ ሆነናል። እንከሰ ኢንወርድ ታሕተ አላ ንተልዎ ለክርስቶስ ለዘፈጠረነ እንዲል። ወበጥምቀተ ክርስትና ይከውን ሰብእ አግዓዜ እምግብርናተ ኃጢአት ወእምሥልጣነ ዲያብሎስ ወአጋንንቲሁ ርኩሳን ወይከውን አምሳለ ጥምቀቱ አምሳለ ትስብእቱ ለክርስቶስ ዘእንበለ ፍትወት ለዘተወልደ በልደተ ፍትወት ወይሬስዮ ዘእንበለ ፍትወት እንዲል።
ወዘእሙታን ተንሥአ።
ከሙታን ተለይቶ የተነሳውም እርሱ ነው። ይህንማ ወተንሥአ ብሎ አልነበረምን ቢሉ እሙታን ለማለት ደገመው። ለነገር ለማስረዳትማ ቢሆን ሁሉም በደገመው ነበረ። ሙታን ለማለት እሙታን ለማለት ደግሞታል። ሙታን ያላቸው እነ አልዓዛር ናቸው። ከእነርሱ ሲለይ እነርሱ በብሉይ ሥጋ ነው፣ እርሱ ግን በአዲስ ሥጋ ተነስቷልና። አንድም እነርሱ ሁለተኛ ሞት አለባቸው፣ እርሱ ግን ሞት የለበትምና ወኢይረክቦ ዳግም ሞት እንዲል። አንድም እሱ ፈጥኖ ተነስቷልና ወአሕጸረ ዕድሜ ለርእሱ እንዲል።
ኢኮነ ባሕቲቶ ከዊኖ ሰብአ ዘእመንፈስ ቅዱስ።
ዘሐመ ወሞተ ብሎ ነበርና የሞተው የታመመው ሰው ብቻ አይደለም። ቃል በግብረ መንፈስ ቅዱስ ተዋህዶ አምላክ ጭምር ነው እንጂ። አንድም ወተንሥአ ብሎ ነበርና የተነሳውም አምላክ ብቻ አይደለም፣ መለኮት ብቻ አይደለም። ሰው በግብረ መንፈስ ቅዱስ ቃልን ተዋህዶ መለኮትን ተዋህዶ ሰው ጭምር ነው እንጂ።
ሥጋሁ ለአዳም ምስለ ነፍሱ።
ይህንማ ተናግሮት የለምን ቢሉ ምስለ ነፍሱ ለማለት ደገመው። ህየንተ ልቡና ወህሊና ኮኖ ህየንተ ልቡና ወሥጋ ኮኖ መለኮቱ ወነፍስ ኮኖ መለኮቱ የሚሉ መናፍቃን አሉና ስለ ነፍስ ስለ ልቡና ፈንታ መለኮት ሆነው እንጂ መለኮት ነፍስን አልነሳም የሚሉ አሉ። ነፍስንም እንደነሳ ለማጠየቅ ምስለ ነፍሱ አለ።
ዘኢኀደገ ነፍሶ ውስተ ሞት።
ነፍሱን በመቃብር የተወ አይደለም። አንድም እስከ ዕለተ ዓርብ ድረስ መለኮት አብሮት ነበረ። መለኮት ሲለየው ሥጋ ፈርቶ ኤሎሄ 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 ብሎ ተናገረ የሚሉ መናፍቃን አሉና በመለኮት አልተለየውም። በአካለ ሥጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል አብሮ ወረደ እንጂ።
ዘበመንፈስ ለአዳም ጸወኖ ወአሕየዎ።
በግብረ መንፈስ ቅዱስ የተዋሃደው የአዳምን ሥጋ አከበረው፣ ወአሕየዎ የማይሞት የባሕርይ አምላክ አደረገው።
ዘለብሶ ለአዳም መዊቶ ሐይወ።
የለበሰው የአዳም ሥጋ ሞቶ ሳለ ያው ነው። አንድም ሞቶ ተነሳ።
ዘዐርገ ውስተ ሰማያት ተዋሪዶ ለሞት።
ተቲቶ ሲል ነው። ለሞት ተዋርዶ ማዕረገ መላእክትን እንደ ጫማ ተረግጦ በክብር የኖረ ነው።
እምድኅረ መስቀል ሞአ በቲኮ ማእሰሮ።
አንድም ተዋሪዶ ሲል ነው። 5500 ዘመን ጽኑ ቀጠሮ ነበረበትና ያንን ፈጽሞ ማዕረገ መላእክትን እንደ ጫማ ተረግጦ በክብር የኖረ ነው።
በእንተ ዘተኀየለነ ዲያብሎስ ትካት።
እምድኅረ መስቀል ሞአ በቲኮ ማእሰሮ ለሞት። ከመስቀል በኋላ ከመሰቀሉ በኋላ የሞትን ማሰሪያ አጠፋ። ሞት የሚለው ዲያብሎስን ነው። ከመስቀል በኋላ አለ። የበደልክ በደልክ፣ የቀማህ ቀማህ፣ የገደልክ ገደልክ መልስ ብሎ ፍርዱን እንበለ ፍትሕ አላደረገውም። ግንድ ተሸክሞ ጨርቅ ታጥቆ ነውና። ወበዕልወት ኮነ ፍትሐ እግዚእ ወአድኀነነ በርትዕ እንዲል።
በእንተ ዘተኀየለነ ዲያብሎስ ትካት።
5500 ዘመን ዲያብሎስ ስለተበረታታብን፣ ዲያብሎስ ማለት ዖፍ ሰራሪ ነድ ውዑይ ፈያታዊ አምላክና ማለት ነው። ዖፍ ሰራሪ አለ፣ ወፍ ፈጥኖ እንዲበር እርሱ ፈጥኖ ያስታልና፣ ነድ ውዑይ አለ፣ ፌራ ትኩሳት እየሆነ ያማልና፣ ፈያታዊ አምላክና አለ፣ አምላክነትን ሲሻ ተገኝቷልና፣ ሰይጣን ስሙንም ከዚያ አያይዘው ይናገሩታል። ዳንኤል ማለት ሩቅ ውዱቅ የወደቀ የተራቆተ ማለት ነው። ሰይጣን ማለት ጽኑ ባላገራ ማለት ነው። ወአቀመ አዴርሃ ሰይጣነ ላዕለ ሰሎሞን እንዲል።
በዝንቱ
በዚህ በመስቀሉ
በእንተ ሕማሙ አርአየነ ሙስናሁ።
በሰውነቱ መከራ ተቀብሎ የዲያብሎስ ድል መነሳቱን አሳየን።
በቲኮ እምዘ ኃይሉ ሰጠጠ መስገርቶ።
ከባሕሪው የምትነቃ ነቅዐ ሐልዮን አጠፋ። ህምዝ ነቅዐ ሐልዮን ህምዝ አላት። መርዝ ከአካል አንድን ነክቶ በሰውነት ተሰራጭቶ ሰውነቱን ሁሉ እንዲጎዳ ነቅዐ ሐልዮም ከአንድ ከአዳም ሁሉ ጎድታለችና። ወሶበ ዐለወ አዳም አቡነ ኮነ ፍናዊሁ ለዓለም መብእሰ ወጎጻጉጸ እንዲል። አንድም በቲኮ ካልኩ ህምዝ ሰጠጠ ካልኩ ብሎ መስገርት ብሏል እንጂ ጽነትን አጥፍቶ ነቅዐ ሐልዮን፣ ነቅዐ ሐልዮን አጥፍቶ በነቢብ በገቢር የሚሰራውን ኃጢአት፣ በነቢብ በነቢብ የሚሰራውን ኃጢአት አጥፍቶ ፍዳ መርገምን ሞትን አጠፋልን ሲል ነው።
ወገጹ ዘፍጹም በጽልመት ፈርሀ ወደንገፀ ዲያብሎስ ርእዮ ውእተ ልደት በሥጋ አምላከ መሲሖ።
ይቆየን የነገር ማሻ።
ኪዳን ዘነግህ ዘነገሮሙ እግዚእነ ለሐዋርያቲሁ ንጹሐን ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን።
ይህን ኪዳን መላእክት ተናግረውታል ያሉ እንደሆነ ለይኩን ብርሃን ባለ ጊዜ ነውና ነግ አለ። የተመቸ ዮሴፍና ኒቆዲሞስ ተናግረውታል ያሉ እንደሆነ ደከምከኑ መንሥኤሆሙ ለምውታን፣ ደከምከኑ ሞትከኑ መንሥኤሆሙ ለምውታን፣ ደከምከኑ መጽንዒሆሙ ለድኩማን እያሉ ሲገንዙት ወአንበስበሰ አዕይንቲሁ እግዚእ ኢየሱስ ይላል። ዓይኑን ግልጥልጥ አድርጎ ለምን እንደ ሩቅ ብእሲ ደከምከኑ መንሥኤሆሙ እያላችሁ ትገንዙኛላችሁ፣ ቅዱስ ቅዱስ እያላችሁ አትገንዙኝም አላቸው። አንድም ዝም ብለው ሞትከኑ መንሥኤሆሙ ለምውታን ደከምከኑ መጽንዒሆሙ ለድኩማን ሳይሉ ዝም ብለው ሲገንዙት ለምን ዝም ብላችሁ እንደ ሩቅ ብእሲ ትገንዙኛላችሁ? ቅዱስ ቅዱስ እያላችሁ አትገንዙኝምን ብሏቸው በዚህ ጊዜ ተናግረውታል። ኪዳን አለ ዘነግህ አለ። በነግ ይጸልዩበታል፣ በንቅዖተ ዶርሆ ይጸልዩበታልና ከዚሁ አያይዞ የሚነጋ ስለሆነ አንድም እስመ ንቅዖተ ዶርሆ ይሰብክ ምጽአተ ብርሃን እንዲል፣ አንድም በቁሙ በነግ ይጸልዩበታልና ዘነግህ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ለሐዋርያት ያስተማራቸው ትምህርት ይህ ነው። ይቅርታው፣ ቸርነቱ፣ አማላጅነቱ በርዕሰ ሊቃነ ጳጳሳት በአባ ማትያስ ብፁዕ በሚሆን በአባ ሄኖክ በመምህራችን በመልአከ ብርሃን ጸንቶ ይኑር ለዘላለሙ አሜን።
ቅዱስ እግዚአብሔር።
ይካ ይበል ካህን።
ቅዱስ እግዚአብሔር።
መላእክት ቅዱስ ቅዱስ እግዚአብሔር ጽኑዕ ጽኑዕ ክቡር ልዩ ሲል ነው። ጽኑዕ አለ። ሰውን ጽኑዕ ቢሉት እስከ ጊዜው ነው። ኋላ ግን በሕማም በሞት ይለወጣል። እሱ ግን ንሕነሰ ኢንሄሉ ዘቀረቡ ሙስናነ እማንቱሰ ይትሐጐላ ወአንተሰ ትሄሉ እንዲል። ንጹሕም አለ። ሰውን ንጹሕ ቢሉት እንደ አዲስ ልብስ ነው። አዲስ ልብስ ቀይ ቀለም ጥቁርም ቀለም ቢቀቡት ሁሉንም ይቀበላል። ሰውም ጽድቅም ኃጢአትም ይስማማዋልና። ወኢለሐኰኮ ዘእንበለ ጽልመት ወኢርእየ እምቅድመ ከዊን እስመ እግዚአብሔር አዘዘ ይትወከፍ ኃጣውአ ዘይትገበር ቦን እንዲል። ለእግዚአብሔር ግን ጽድቅ እንጂ ኃጢአት አይስማማውምና እስመ ንጹሓት ጠባያቲሁ ለእግዚአብሔር እምነውር እንዲል። ለእሳት ባህሪ ውየት እንጂ ቁረት፣ ለውሃ ባህሪ ቁረት እንጂ ውየት እንዳይስማማው።
ቅዱስ ኃያል።
ኃይል መላካዊ፣ ኃይል ሥጋዊ፣ ኃይል መንፈሳዊ አለ። ኃይል ሥጋዊ እንደ ጌዴዎን፣ እንደ ባርቅ፣ እንደ ዮፍታሔ፣ እንደ ዳዊት ነው። ኃይል መንፈሳዊ እንደ አብርሃም፣ ወይቤ አብርሃም ይሞአኒ ሰይፈ ጸላኢ እንዲል ኃይል መላካዊ ለመላእክት በተፈጥሮ ተሰጥቷቸዋል። ዛሬ በእርዳታ ምክንያት ሲጨመርላቸው ይኖራል። ወነሥአ አሐዱ መልአክ እብነ ዐቢየ ወወገረ ከመ እንተ ማሕረጽ ወይቤ ከመዝ ትትገደፍ ባቢሎን ሀገር ዐባይ እንዲል።
ቅዱስ ሕያው ዘኢይመውት።
ሕያው ለግሙራ።
ዘተወልደ እማርያም እምቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን የተወለደ።
ተሣሃለነ እግዚኦ።
ዮሴፍና ኒቆዲሞስ ተናግረውታል ያሉ እንደሆነ ራርተህ አቤቱ ራርተህ ስርየተ ኃጢአትን ስጠን፣ ጸጋን ክብርን ስጠን። መላእክት ተናግረውታል ያሉ እንደሆነ ራርተህ ጸጋን ጨምርልን ማለት ነው።
ቅዱስ እግዚአብሔር።
ቅዱስ እግዚአብሔር እግዚአብሔር አብ።
ቅዱስ ኃያል።
እግዚአብሔር ወልድ።
ቅዱስ ሕያው ዘኢይመውት።
ዘእግዚአብሔር መንፈስ ቅዱስ ዘተወልደን አሳልፎ ለወልድ ይቀጥላል። አንድም ቅዱስ እግዚአብሔር እግዚአብሔር አብ፣ ቅዱስ ኃያል እግዚአብሔር መንፈስ ቅዱስ ዘተወልደ የተመቸ።
ዘተጠምቀ በዮርዳኖስ።
በዮርዳኖስ የተጠመቀ።
ወተሰቅለ ዲበ ዕፀ መስቀል።
በዕፀ መስቀል የተሰቀለ። ሐተታ እንደ ወንጌል ዕፀ መስቀልን ከዚህ ይሰበስባሉ። ሳኦል ልጁ ታመመበት። ጠበብት ፈላስፎችን ሰብስቦ ልጄ ታሞብኛልና አድኑልኝ አላቸው። እኛስ አይቻለንም፣ ከገነት ንስሩን አምጥተህ የንስር እንቁላልን በግንብ ዝጋበት። ንስር እንቁላሉን ሲፈልግ ከገነት ዕፅ ቆርጦ አምጥቶ ግንቡ ላይ ይጥለዋል። ግንቡ ይሰነጠቃል፣ እንቁላልን ይወስዳል፣ በዕፁ ልጅ ይድናል አሉት። ንጉሥ ላስፈልግ ባለ ጊዜ የሚያጣው የለምና የንስር እንቁላል አስፈልጎ አምጥቶ ከግንቡ ዘጋበት። ንስር እንቁላሉን ሲፈልግ ከገነት ዕፅ ቆርጦ አምጥቶ ግንቡ ላይ ጣለበት። ግንቡ ተሰነጠቀ። ልጁን ወሰደ። በእንጨቱ ልጁ ተፈውሶለታል። አንድም ሰሎሞን ይህንንም ከጽንፈ ባሕር አግኝተውት በዮርዳኖስ ባህር አጠገብ ተክለውታል። ይህን ተክለውታል። ሰሎሞን ቆርጦ ቤተ መቅደስን ሲሰራ ሰሎሞን ቆርጦ አምጥቶ ለመቃን ቢያደርገው ረዘመበት፣ ለጉበን ቢያደርገው አጠረበት። እንዳይቆርጠው እንጨቱ መልካም ነውና አሳዝኖት ከደጁ ወድቆ ሲኖር ንግሥተ ህንደኬ ንግሥተ አዜብ የሰሎሞኑን ጥበብ እየመጣ የሚነግራት ታምሪን የሚባል ነጋዴ ወዳጅ ነበራት። በጆሮ የሰሙትን በዓይን አይቶ መረዳት ይገባል ብላ ተንከራ ዘኢትዮጵያ ይላል። ዝባድ በእነሱ ሀገር የሌለ በእኛ ሀገር ያለ ነው። እርሱን ይዛለት ትሄዳለች። ስትሄድም እያዘራች ትሄዳለች። ስትመለስ ምግብ ሊሆናት ስትደርስ ዘበኛው አይቶ ንጉሥ በአንተ ዘመን የማይመጣ የለም፣ እንዲህ ያለች ሴት መጥታለች አለው። ከእግሯ ላይ እንደሚዳቋ እንደ አህያ ሰኮናም ቢሉ ነበረባት። አልፋ ስትሄድ እንጨቱ ቢነካት ወልቆ ወደቀላት። እሷን አይቶ ዘበኛውን በዓይነ መዓት አየው። ንጉሥ ሳላይ አልነገርኩም፣ ጠይቀህ ቅጣኝ አለው። እውን እንዲህ አይነት ነገር ነበረብሽን አላት። አዎን አለችው። የት ሄደ አላት። ከደጅ የወደቀ ገባሬ ተአምር እንጨት አለ፣ እርሱ ቢነካኝ ወድቆ ወደቀልኝ አለችው። እርሱ 1 ብር፣ እሷ 1 ብር ለብጠውታል። ከእርሱ በኋላ የተነሱ 28 ነገሥታት ናቸው። 28 ብር ለብጠውታል። ብሩን ለይሁዳ ሰጥተው በእንጨቱ ጌታን ሰቅለውታል። አንድም ሰሎሞን ቤተ መቅደስን ሲሰራ አዋጅ ነገረ። ንስር ሳይረዳው ቀረ። በበቀል ተነሳስቶ የንስርን እንቁላል አምጥቶ ከግንቡ አምጥቶ ዘጋበት። ንስርም ከገነት ዕፅ ቆርጦ አምጥቶ ግንቡ ላይ ጣለበት። ግንቡ ተሰነጠቀ። እንጨቱን ለማዕዘን ቤተ መቅደስ አድርጎታል። በዚህ ለቤቱ አድርጎታል። በዚህ የተነሳ ልቡሳነ ሥጋ አጋንንት እየተገለጡለት ወደ እልህ ያገዛቸው ነበረ። ሶስተኛ ሎጥ በእንባው ያለመለመው ዕፀ ዘይት ከመቃብረ አዳም የበቀለ ዕፅ፣ በታቦተ ጽዮን የሄደችበት ዕፀ ድንባዝ፣ ታቦት ዘኬዎስ የወጣባት ዕፀ ሰግላ፣ ጌታ በፍኖተ ሎዛ በፍኖተ ቢታንያ የረገማት ዕፀ በለስ፣ በዚህ ሁሉ እንደምን አድርገው ይሰቅሉታል ቢሉ ቋሚውን አንድ አድርገው አግዳሚውን በብረት አያይዘው ይሰቅሉታል። ይህም በግብፃውያን የእጅ መስቀል ይታወቃል። ከእጽዋት ሰብስበው በሙሻ ዘር አያይዘው ነውና የሚጠቀሙት።
ተሣሃለነ እግዚኦ።
እንዳለፈው።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት።
3 ቀን 3 መዓልት በከርሠ መቃብር አድሮ የተነሣ።
ዐርገ በስብሐት ውስተ ሰማያት።
በክብር በምስጋና በይባቤ መላእክት ወደ ሰማይ ያረገ።
ወነበረ በየማነ አቡሁ።
በአባቱ ቀኝ የተቀመጠ። ነበረም ማለቱ ቦታ ወስኖበት አይደለም፣ በእኩልነት ሲል ነውና። እስመ ነቢረ የማን ይመርሕ አበሪናሆሙ እንዲል።
ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ።
ዳግመኛ ሕያዋንን በሕያዋንና በሙታን ላይ ለመፍረድ ይመጣል። አንድም ሕያዋንን ሙታንን ሊገዛ ይመጣል። ጻድቃንን ሕያዋን አላቸው፣ ኃጥአንን ሕያዋን አላቸው። በዚህ ዓለም በግብራቸው ምውት የሚሆኑበትን የሚሞቱበትን ሥራ ይሠራሉና፣ አንድም የምውት የዲያብሎስ ማደሪያዎች ናቸውና። አንድም ጻድቃንን ሙታን አላቸው፣ ጻድቃንን ሕያዋን አላቸው፣ የሕያው የመንፈስ ቅዱስ ማደሪያ ናቸውና ሕያው የሚሆኑበትን ሥራ ይሠራሉና። አንድም ጻድቃንን ሕያዋን አላቸው በዛኛው በወዲያኛው ዓለም፣ ኃጥአንን ሙታን አላቸው በዚህኛው ዓለም፣ ሙታን አላቸው በወዲያኛው ዓለም። አንድም ጻድቃንን ኃጥአንን ሕያዋን አላቸው በዚህ ዓለም፣ ሙት አላቸው በወዲያኛው ዓለም። አንድም ኃጥአንን ሙታን አላቸው በነፍስ፣ ሕያዋን አላቸው በሥጋ። ጻድቃንን ሕያዋን አላቸው በነፍስ፣ ሙታን አላቸው በሥጋ። ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤየ እንዲል።
ተሣሃለነ እግዚኦ።
እንዳለፈው።
ስብሐት ለአብ።
ለአብ ወላዲ ተብሎ መመስገን ይገባዋል።
ስብሐት ለወልድ።
ለወልድ ተወላዲ ተብሎ መመስገን ይገባዋል።
ስብሐት ለመንፈስ ቅዱስ።
ለመንፈስ ቅዱስ ሠራጺ ተብሎ መመስገን ይገባዋል። አንድም
ስብሐት ለአብ።
ልጁን በሥጋ ለላከ ለአብ መመስገን ይገባዋል።
ስብሐት ለወልድ።
በሥጋ ሰው ለሆነ ለወልድም ምስጋና ይገባዋል።
ስብሐት ለመንፈስ ቅዱስ።
ላነጻ፣ ለከፈለ፣ ላዋሃደ ለመንፈስ ቅዱስም ምስጋና ይገባዋል።
ይእዜኒ።
ከዛሬ ጀምሮ።
ወዘልፈኒ።
እስከ ዕለተ ሞት።
ወለዓለመ ዓለም።
ከዕለተ ምጽአት በኋላ እስከ ዘላለሙ ድረስ።
አሜን ወአሜን ለይኩን ለይኩን።
አሜን እንደየአበባሉ ይፈታል። ታሪክ የሆነ ሃይማኖት ቢሉ አዎን፣ ታሪክ ቢሉ እውነት፣ በረከት ቢሉ ይደረግልን ይሁን ይጽናልን ማለት ነው። ለይኩን ለይኩን ይጽና ይደረግ።
ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ።
ልዩ ሦስት፣ ልዩ ሦስት፣ ልዩ ሦስት አለ። የአብርሃም፣ የይስሐቅ፣ የያዕቆብ የአካል ሦስትነት የስም ሦስትነት ቢኖራቸው የባሕሪ የሕልውና አንድነት የላቸውም። ሥላሴ ግን በአካል በግብር በስም ሦስት፣ በባሕሪ በሕልውና በአገዛዝ ይህን ዓለም በመፍጠር ደግሞ በማሳለፍ አንድ አምላክ ናቸውና ቅዱስ ሥሉስ አለ። ዘጠኙን ቅዱስ ከዚያ ተናገረው፣ 10ኛውን ቅዱስ ከዚህ አመጣው። በ10ኛው ማዕረግ የገባን እኛ ነንና አንድም ሦስቱን አንድ ወገን ሦስቱን አንድ ወገን እያደረገ የሦስትነት ከዚህ አንድ ቅዱስ ተናገረ። የአንድነት ምሳሌ።
ይካ።
ይበል ካህን።
ስብሐት ለእግዚአብሔር።
ረቂቁን ብርሃን ለሰጠን፣ ግዙፉን ብርሃን ለፈጠረ፣ ግዙፉን ብርሃን ለሰጠን፣ ረቂቁን ብርሃን ለፈጠረ ለእግዚአብሔር ክብር ምስጋና ይገባል። ይበል። ይበሉ ሕዝብ።
ርቱዕ ይደሉ።
እውነት ነው። ለእርሱ እንደሚገባ ይገባል ይበሉ። ሲያመሰግኑት በአንድነቱ ምንታዌ በሦስትነቱ ርባዬ ሳይቀላቅሉ ነውና። አንድም ለሰው እንደሚገባ ይገባል። ሰውና መላእክትን መፍጠሩ ለምስጋና ነውና። ወበእንተዝ ፈጠሮ ለሰብእ ከመ ይትለአኮ በአምሳለ መላእክት እንዲል። አንድም ለጌታ እንደሚገባ ይገባል። ሰውን ንጹሕ ቢሉት ርኩስ፣ ንጹሕ ቢሉት ሐሰት፣ ጻድቅ ቢሉት ሐሰት፣ ንጹሕ ቢሉት ርኩሰት፣ ኃያል ቢሉት ድካም፣ ባዕል ቢሉት ንዴት ይስማማዋል። እርሱ ግን ኃያል ዘአልቦ ድካም፣ ንጹሕ ዘአልቦ ኃጢአት፣ ንጹሕ ዘአልቦ ኃጢአት፣ ጻድቅ ዘአልቦ ሐሰት፣ ባዕል ዘአልቦ ንዴት ነውና።
ይካ።
ይበል ካህን።
ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
ኀቤከ ሲል ነው። አቤቱ ሁሉን ወደ ፈጠርክ ወደማትመረመር ሰውነታችንን እናስገዛለን። አንድም በቁሙ ለናለ አንድ ወገን ሁሉን ለፈጠርክ ለዘኢታስተርኢ ለዘኢያስተርእዩ ቢል በቀና ለዘኢታስተርኢ አለ ለማትታይ ለአንተ ሁሉን ለፈጠርክ ሰውነታችንን በአንክሮ በአንቃዕዶ ሕሊና በሰቂለ ልቡና ለአንተ እናስገዛለን። ለእመ ኢትክል ሰፊሐ እዴከ ስፍሖ ለሕሊናከ እንዲል።
ወስብሐተ ዘነግህ ንፌኑ ለከ እግዚኦ።
የነግህ ምስጋና ለአንተ እናቀርባለን። ዘነግህ አለ ዮሴፍና ኒቆዲሞስ ተናግረውታል ያሉ እንደሆነ ቀሳውስት በነግህ የሚጸልዩበት ስለሆነ መላእክት ተናግረውታል ያሉ እንደሆነ መላእክት የተናገሩት ለይኩን ብርሃን ባለ ጊዜ ነውና የተመቸ።
ለጥበበ ኵሉ።
የአብ የመንፈስ ቅዱስ የቃልነት ጥበብ የምትሆን ለአንተ ከአንድ ከወጣ መጽሐፍ ሁሉ ማለት ልማድ ነው። ውእቱ ዘአእመረ ተሰናውቶተ ኵሉ ዘአኮ ቀሊለ ይረክብ በኀበ ኮኑ አማልክት አጋእዝት ወአጋእዝት ብዙኃን በሰማይ ወበምድር እንዲል። አንድም የሰው ሁሉ አንድም የመላእክት እውቀት ለምትሆን ለአንተ የነግህ ምስጋና እናቀርባለን። ዝንቱ ብርሃን ኮኖሙ ጥበበ ወአእምሮ እንዲል። አንድም የሰው ጥበብ ለምትሆን ለአንተ የነግህ ምስጋና እናቀርባለን። ወመልኦሙ ለኤልያብ ወለባስልኤል ወመልኦሙ ጥበበ ለባስልኤል ወለኤልያብ እንዲል። አንድም የፍጥረት ሁሉ እውቀት ለምትሆን ለአንተ የነግህ ምስጋናን እናቀርባለን። ሰገኖን እንኳን ወከፈላ ምክረ ለሰገኖ እንዲህ ይላታልና።
ኃያል።
ይህን ዓለም እምኀበ አልቦ ሀበቦ ከምንት ወደ ምንት ካለመታየት ወደ መታየት አምጥተህ ለፈጠርክ ለአንተ የነግህ ምስጋና እናቀርባለን። አንድም ኋላም እምቦ ኀበ አልቦ ከመኖር ወደ አለመኖር ከምንት ወደ ኢምንት ከመታየት ወደ አለመታየት ለምታሳልፈው ለአንተ የነግህ ምስጋናን እናቀርባለን።
ብዙኃ ሣህል አምላክ።
ይቅርታ የበዛ ፈጣሪ፣ ይቅርታ የበዛ ፈጣሪ አለ። እሰር በደጅ ጣል በፈንጅ፣ እሰር በግድ ጣል በግድ፣ እሰር በግድ ጣል በግድ አይልምና አንድም ንፋሳቱን ማንፈሱን፣ ንፋሳት ማንፈሱን፣ ውሃዎች ማፍሰሱን፣ ማያት አፍላጋት ማፍሰሱን፣ ክረምትና በጋን መዓልትና ሌሊት ማፈራረቁን ሲያይ ይቅርታ የበዛ አምላክ አለ። ይህንንማ ፍጠርልኝ ብሎ ፈጥሮለታልን ቢሉ ለባህሪው እንዲያሻው አውቆ ፈጥሮለታልና አንድም ጌትነቱ ያራራዋልና። እስመ ቅኔትከ ወምልክናከ ይሬስየከ ላዕለ ኩሉ ትሣሀል፣ ይሬስየከ ትሣሀል ላዕለ ኩሉ ዘሥጋ እንዲል።
ሣረሪሃ ለነፍስ።
ነፍስን የፈጠርካት ያዋሃድካት።
ንሴብሐከ ለዘእምቅድመ ዓለም ተወልደ እምአብ።
ለዘእምቅድመ ዓለም ተወለድከ ሲል ነው። ከአብ ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ የተወለድክ አንተን እናመሰግናለን። አንድም የነግህ ምስጋና ለአንተ እናቀርባለን።
ቃል ዘባሕቲቱ።
የብቻ ቃል የምትሆን፣ የብቻ የአብ ቃል የምትሆን ለአንተ የነግህ ምስጋና እናቀርባለን። ከፍጡራን ሲለየው ነው እንጂ ከመንፈስ ቅዱስ ሲለየው አይደለም። ከመንፈስ ቅዱስስ እንዳይለየው ለማጠየቅ ቃለ አብ ወቃለ መንፈስ ቅዱስ ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ እንዲል። አንድም አትሪቆን፣ አተርጋውን፣ ቦርፎሪኮን የሚባሉ ቃላተ ሰብእ፣ ቃላተ መላእክት፣ ቃላተ እንስሳ አሉና ከዚያ ሲለይ አንድም ይህን አለ ቃል ዘባሕቲቱ፣ ቃል ዘባሕቲቱ አለ። ይህን ዓለም ወንጌል የብቻ የምትሆን አንተን እናመሰግናለን። ወንጌል የብቻ የምትሆን አለ። ምንም የሦስቱ ሕግ ብትሆን አካላዊ ቃል ሰው ሆኖ የሰራት መደበኛው እርሱ ነውና። አንድም ትንቢተ ነቢያት የብቻ የሚሆን ለአንተ የነግህ ምስጋና እናቀርባለን። አንድም አንተን እናመሰግናለን። ይወርዳል ይወለዳል ተብሎ የተነገረለት እርሱ ነውና።
በቅዱሳኒሁ ዕሩፍ።
በቅዱሳን በወዳጆቹ በቅዱሳን ላይ አድሮ የሚኖር። ዝንቱ ፀሐይ ይቤ አሞንዮስ ለባሴ አምላክ ለቅዱሳን ቦሙ አሐዱ ጥሪተ መዓልተ ወሌሊተ ዚአሆሙ እንዲል።
ኪያከ ዘትሴባሕ እምስብሐታት ዘኢያረምም።
አርምሞ ጽርዓት በሌለበት በመላእክት ቃል አንተን እናመሰግናለን። አንድም ለአንተ ምስጋና እናቀርባለን።
ወእምሠራዊተ ሊቃነ መላእክት።
አለቆች ያሏቸው መላእክት የሚያመሰግኑ አንተን እናመሰግናለን። አንድም አለቆች ያሏቸው ሰራዊተ መላእክት በሚያመሰግኑ ቃል አንተን እናመሰግናለን።
ኪያከ ዘኢተገብረ በእድ።
በእጅ ያልተፈጠርክ አንተን እናመሰግናለን። ሐተታ ለአክብሮተ አዳም ጭቃ ይዞ ታየ ይለዋልና። አንድም በዘር ለይኩን ብርሃን ለይኩን ባለው ያልተፈጠርክ አንተን እናመሰግናለን። አንድም በዘር ያልተፈጠርክ አንተን እናመሰግናለን። ንጹሕኒ ገብረ ኃጢአተ ደብተራ እንተ ይገብራ እደ ሰብእ እንዲል በእደ ሙሴ ይሰረይ ኃጢአት በእደ ካህናት። ሀሎኑ እዴሁ ለኢዮአብ በዝ ነገርኪ በእደ ሙሴ ወአሮን፣ በእደ ሙሴ ወአሮን በእደ ካህናት ይሰረይ ኃጢአት እንዲል።
ፈጣሬ ኅቡኣት ዘኢታስተርኢ።
ኅቡኣት ካለ ዘኢያስተርእዩ ባለ በቀና ነበረ። ዘኢታስተርኢ ካለ ኅቡእ ባለ በቀና ነበረ። ልማደ መጽሐፍ ነው። በረቂቅ በርቀት በርቀት የተፈጠሩ ነፋሳትን፣ ነፍሳትን፣ አድማስን፣ አጌብን የፈጠርክ አንተን እናመሰግናለን። ዘኢያስተርእዩ ኅቡኣት አለ በርቀት የፈጠራቸው ነፋሳትን ነፍሳትን ነው። በርቀት የፈጠራቸው አድማስን፣ አጌብን፣ ብሄሞትን፣ ሌዋታንን ነው።
ንጹሕ።
ንጹሕ ከተድሮ ንጹሕ አለ። ፈጣሪ እንጂ ፍጡር አይመሰገንበትምና፣ ፈጣሪ እንጂ ፍጡር አይመሰገንበትምና ከዚያ ሲለይ ንጹሕ አለ።
ወቅዱስ።
ካለመመለክ ካለመሰገድ ንጹሕ። አንድም
ንጹሕ።
ካለመመለክ
ወቅዱስ።
ካለመሰገድ ንጹሕ።
ዜናዊ።
የአንድነትን ለይኩን ብርሃን ብለህ የተናገርህ።
ዘነገረነ ጥበበ ኅቡኣተ ቅድሳቲከ።
ያው የአንድነትን የሦስትነትን ነገር የነገርከን ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብለው ተናግረዋል። ቅዱስ ቅዱስ የሦስትነት ቅድሳተ ስብሐቲከ የአንድነት ምሳሌ። አንድም
ዜናዊ።
ዘአምነ ወዘተጠምቀ ይድኅን ብለህ የተናገርህ።
ዘነገረነ ጥበበ ኅቡኣተ ቅድሳቲከ።
ያው የአንድነትን የሦስትነትን ጥበብ የነገርከን ሦስት ጊዜ ብቅ ጥልቅ ማለታችን የሦስትነት አንድ ልብሰ ብርሃን ለብሰን መውጣታችን፣ ሦስት ጊዜ ብቅ ጥልቅ ማለታችን የሦስትነት አንድ ልብሰ ብርሃን ለብሰን መውጣታችን የአንድነት ምሳሌ። አንድም
ዜናዊ።
ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብለህ የተናገርህ።
ዘነገረነ ጥበበ ኅቡኣተ ቅድሳቲከ።
ያው የአንድነትን የሦስትነትን ነገር፣ ያው የአንድነትን የሦስትነትን ነገር የነገርከን ዘባኑን ከሦስት ያነቀዋል አይለየውም። ከሦስት ማንቃቱ የሦስትነት አለመለየቱ፣ ኅብስቱን ከሦስት ያነቀዋል። ከሦስት ማንቃቱ የሦስትነት አለመለየቱ የአንድነት። አንድም
ዜናዊ።
ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብለህ የተናገርህ።
ዘነገረነ ጥበበ ኅቡኣተ ቅድሳቲከ።
ያው የጌትነትህን ነገር የነገርከን ሐተታ ኅብስቱን ዘባኑን ከሁለት ያነቀዋል አይለየውም። ከሁለት ማንቃቱ የተአቅቦ አለመለየቱ የተዋሕዶ ምሳሌ።
ወብርሃነ ለነ ዘኢይጠፍእ አሰፈውከነ።
ከተሰጠ የማይወሰድ፣ እናቀርብልሃለን።
ስብሐተ ወአኰቴተ ንፌኑ ቅድሳተ ንጹሐ።
ስቡሕ ቅዱስ እኩት እያልን እናመሰግንሃለን።
ንብል ንሕነ ዚአከ አግብርት።
እኛ ባሪያዎችህ አገልጋዮችህ ካህናት እንዲህ እንላለን።
ወሕዝብኒ ኪያከ ይሴብሑ።
ሕዝቡም አንተን ያመሰግናሉ።
ኪያከ ንሴብሕ።
ይህ ይበሉ ሕዝብ።
ኪያከ ንሴብሕ እግዚኦ።
አቤቱ አንተን እናመሰግናለን ይበሉ።
ይካ።
ይበል ካህን።
አምላከ ብርሃን።
ይቆየን የነገ ማሻ።
በሰላም ወንበል በአኰቴት። አቡነ ዘበሰማያት።